አመሜን ብሶቴን ገልግለኝ እናንተ ገላጋው ትገለግላለህ ሰው።
ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የ YouTube ቤተሰቦቼ? ሰላም ናችሁ ሆይ? ሰላማችሁ ብዝት ይበልልኝ። ዛሬ በጣም አሳሳቢ የሆነ ነገር ስላጋጠመኝ ይህንን ቪዲዮ ልሰራ ተገድጃለሁ። እናንተም እንዲሁም እህቶቻችን፣ ቤተሰቦቻችን እንደዛ አይነት ነገር እንዳያጋጥማቸው ጥንቃቄ እንድታደርጉ ነው ማለት ነው። እስኪ ይህንን ቪዲዮ ይህን ድምጽ ላሰማችሁ።
እሺ አድርሳ መዳሚቱማ እዚህ ዶክተሮቹ እኔን የምትለውን ለእኛ ንገሪን ብለውኝ መጥቼ ለዶክተሮቹ ያለችው እንዴት እርግዝናዋን አላወቀችም፣ አርግዘሽ እንዴት መጣች ሲሏት፣ እሷ ደግሞ ከዝባለች። ታውቂያለሽ፣ እዛ ኢትዮጵያ እርጉዝ መሆኗ ባሏ ያውቃል። እንዴት አወቀ? እንዴት አወቀ? በጣም ነው የከዘበችው። እዚህ መታ እሷ ልጅቱ ያመኛል ሆስፒታል ላይ ትሄዳለች፣ ዘይት አትብሊ ይሉኛል። እሷም ስትጠየቅ ያማታል፣ ሆዷም እንደዚህ ገፋ ማለቱንም እሷ አውቃለች። አውቃ ነው 9 ወር ሙሉ ያሰራቻት። እና እያመመሽ አይደለም? እያመመሽ ነው የሰራሽው። ምግብ አትበላም፣ እንደዚህ እየሆነች ነው እያሰራቻት። እንደዚህ ከሆነ ለእሷ ቀላል ነው፣ ምክንያቱም ሌላ ዲያ ውስጥ አትገባም።
እና እች ልጅ ሪያድ ሆስፒታል ነው ያለችው። አሊማማ ሐኪም ቤት ሪያድ ሆስፒታል ነው የምትገኘው። እቺ ድምጿን የሰማችኋት ልጅ እዛ ሆስፒታል ውስጥ የምትሰራ እህት ነች። ችግሩ የተፈጠረባት ልጅ ስሟ ሙኒራ ይባላል። የሙኒራን የተፈጠረውን ነገር ልነግራችሁ እፈልጋለሁ። ሙኒራ እንደ ማንኛውም በጠለብ የመጡ ልጆች በኩንትራት መታለች። ሴትዮዋ ጋር ገብታ እየሰራች እያለ አልፎ አልፎ ያማት ነበረ። እያመማት እያለ ሆስፒታል ስትወስዳት ምንድነው በርበሬ ያለው ነገር ሻጣ አትብሊ፣ ቅባት ያለው ነገር አትብሊ ነው የሚሏት። የቋንቋም ችግር አለ። ዝም ብላ ዶክተር በጥኒ ጋ እየወሰደች ታሳያታለች ማለት ነው። 9 ወር ትሰራለች። 9 ወር ሲሆናት ይመስለኛል ሴትዮዋ ዋሽታለች ነው የሚባለው። እርጉዝ መሆኗን ተረድታለች፣ ግን ኢጋማ አላሰራችላትም። ለምን? ህጉ የሚለው 3 ወር ድረስ ወረቀት አለማሰራት መብታቸው ነው። 3 ወር ሲባል 90 ቀን ካለፈ ሴትዮዋ ተጠያቂ ነች። 90 ቀን ካለፈ ተጠያቂ ነች። እስከ 80 ቀኗ ድረስ ልጅቱን አይታ already እስከ 80 ቀን 10 ቀን ሲቀራት ማለት ነው ደም ምርመራ፣ ሽንት ምርመራ ተደርጎ እርጉዝ ነች አይደለችም ተብሎ ከዛ ወደ ኢቃማ ማውጣት ይገባል ማለት ነው። ስለዚህ አሰሪዋ አላስመረመረቻትም፣ ኢጋማ አላሰራችላትም። ከመቆየት ብዛት እርጉዝ መሆኗን ታውቃለች። ዝም ብላ ሆስፒታል እየወሰደች እያመጣቻት ጠለብም ስለሆነች ዶክተሮቹም ጠለብ በኢቃማ እንደምትመጣ ያውቃሉ። ታረግዛለች ብሎ አይጠብቁም። ለምን እርጉዝ ልትመጣ አትችልም። ህጉን እንደዛ ስለሚያውቁ ዝም ብላ በሙስቶ ሰፍ አስኪዳ አስኪዳ ማለት ነው 9 ወር ሲሆናት ወስዳ እዛ ሆስፒታል በስሟ ታስገባታለች። በሴትየዋ ስም ኢቃማዋን አምጪ ሲሏት ኢቃማ የላትም ስትላቸው በራሷ ታስገባታለች። ባሏ ያውቃል፣ እሷም ታውቃለች። ምን ብላ ሆስፒታሉን ትሸውድና ልጅቱን እዛ ሆስፒታል ትጥላታለች። እችሊ ትወልዳለች ማለት ነው። እችሊ ስትወልድ ሆስፒታሉ እንደ ሰው ተቀብሏል። ሴትየዋ ጥላ ሄደች። ያዋልዳታል። ከዛ ቤተሰቦችሽን ጥሪ ይላታል። ለምን ባሏ አለ፣ ባሏ ያውቃል ምናምን ብላ ስላወራች ማለት ነው። ልጅ ቤተሰብ የላትም፣ ምንም ነገር የላትም። ልጁም አይወጣም። አንቺ መውጣት ትችያለሽ፣ ግን 10,000 ሪያል ከፍለሽ ነው መውጣት የምትችይ። ላዋለርንብሽ 10,000 ትከፍያለሽ። ልጁ ግን አባቱ መጥቶ የኒካ ወረቀት ይዞ እስካላወጣ ድረስ ልጁ አይወጣም፣ ልጁን እንቀማሻለን ይሏታል ማለት ነው። ይታያችሁ ይቺ ልጅ በጠለብ ነው የመጣችው። ማንንም ሰው አታውቅም። ውሃ የሚያቀብላት ሰው የለም። ከዛ አስተርጓሚዋ መታ እዛ ሆስፒታል ውስጥ የምትሰራው ስትጠይቃት እኔ በኮንትራት ነው የመጣሁት እንዲህ እንዲህ ነው እንዲህ እንዲህ ነው ብላ ዶክተሮቹ ስትነግራቸው ዶክተሮቹ ማነው የሸወዳት? ያቺ ከፊል የሆነችው ሴትዮ ናት ማለት ነው። በዚህ ሀል ምንድን ነው መደረግ ያለበት ብዬ እኔ ጠየቅኩ። ልጅቱ ጠለብ ነው የመጣችው፣ ኢቃማ አልተሰራላትም፣ 9 ወር ልጅ ወለደች፣ ምንድን ነው የሚደረገው ብዬ ስጠይቅ ሙሉ በሙሉ ጥፋተኛዋ አሰሪዋ ነች። አሰሪዋ ልክ 3 ወር ሳይሞላት አስመርምራት በነበረ ለኢቃማ ሲመረመር እርጉዝ መሆኗና አለመሆኗ ይታወቃል። ወደ አገሯ ትገባ ነበረ። ስለዚህ ተአሙድ ችለተኝነት ተመን ስለሚያስከፍል ተጠያቂ የምትሆነው እናቲቱ ነች። ማናት? ከፊሏ ነች። ለሆስፒታሉ የሚከፈለውን ክፍያ፣ የልጅቱን ወጭ፣ process ኡን፣ ሁሉን ነገር የምትሸፍነው በህጉ መሰረት መዳሚቱ ናት አሉ። Okay፣ ይሄ እቺ መዳም ይሄንን إجراءات ይሄንን process እንድታካሄድ እቺ ምን ማድረግ አለባት? እዛ ሆስፒታል ውስጥ የምትበላው የምትጠጣው ነገር የላትም። የሚገርማችሁ ነገር እቺ ልጅ በኢትዮጵያዊነቷ ልብስ ምናምን ምናምን ገዝታ ወስዳ ቪዲዮ ልካልኛለች። ማንም ዘመድ የላትም። Okay፣ እቺ ልጅ ጋር ማን ነው እጎኗ ሊቆም የሚችለው? ኤምባሲው ነው ሂዶ ሊከታተላት የሚችለው? ሪያድ ያለው ኤምባሲ በምን አይነት መልኩ ነው ይሄ ልጅ የሚወጣው ወደ ኢትዮጵያ የሚሄደው? ልጇን ይዛ ነው መስራት የምትችለው? ከእሷ ጋር ኢቃማዋ ተሰርቶ ልጁ ጉዳዩ በጣም ብዙ ነው። እኔ እዛ ላለችው ኢትዮጵያዊ እኔ እንደጠየቅኩ ከሆነ ሴትዮዋ ተጠያቂ ናት ብለው ስላሉ ልጅቱን ማስጠፋት ምንም ምንም ከሆስፒታልም ማውጣት የለባችሁም። ሆስፒታሉ ራሱ ተጠያቂ ስለሚሆን የኢትዮጵያ ኤምባሲ ይስማና የኢትዮጵያ ኤምባሲ መጠየቅ ያለበትን እንዲጠይቅላት ማድረግ ነው ብያልኩኝ። አሁን እናንተ ወታ ትስራ ትጥፋ ምን፣ በአሁን ሰዓት ወደ የት ነው የምትወጣው? ልጅ ይዛ እንዴት ብላ ነው የምትሰራው? የልጁ ቀለብ ራሱ ቀላል ነው ወይ? አሁን አንድ የ3 ቀን ወተት በ60 ሪያል በ70 ሪያል የሚገዛ፣ ፓምፐርሱ 1000 ሪያል የልጁ ራሱ ቀለብ ነው። ይሄ ከሰራች ነው። ከዛ ቤት ኪራይ ምንትሶ ምንትሶ አለ። ስለዚህ እቺ ልጅ ምንድን ነው ሊደረግ የሚገባው? ይሄ ጥያቄው ለእናንተ ነው የምተወው። ሌላው ሴቶች ማለት ነው። ሴቶች እንደው ነቃ ብንል፣ እንደው ባንፈዝ፣ አንቺ ኢትዮጵያ ተመርምረሽ እርጉዝ አለመሆንሽ ታውቆ ነው ትኬት የተከፈለልሽ። ከመምጣትሽ ከአንድ ቀን ወይም ከ2 ቀን በኋላ ከባልሽ ጋር ተኝተሽ መጥተሻል። አንድ ወር 2 ወር period ሽ ሳይመጣ ሲቀር እሰው ሀገር ላይ ልጅ ልወልድ ነው ብለሽ አለማሰብሽ፣ ለምን ኢትዮጵያ መለሳለሁ ብለሽ የምታስቢው ነገር ይገርመኛል። እሰው ሀገር መጥተሽ ካለ እናት ካለ ሀገር አሁን እንደዚህ እንደወደቅሽው አወዳደቅ መውደቅሽ ይሄ ላንቺ የአንቺ ችግር ነው። አለማሰብሽ እኮ ነው። አንደኛ እናት መሆን በጣም ከባድ ነው። ሁለተኛ ይሄ የሚፈጠሩ ህጻናት ልጆች ምን ኃጢአት አለባቸው? ምን ወንጀል አለባቸው? እኛ በተዝረከረክነው ነገር እነዚህ ልጆች ተፈጥረው መከራቸውን የሚያዩት ለምን ይራባሉ? ለምን ይጣማሉ? ለምን የትምህርት ቤት መብታቸው ይነፈጋል? ለእናንተ ባታስቡ ለምትወልዱት ልጆች ለምን አታስቡም? ለምንድን ነው እኛ እዛ ሀገር አገባን ወለድን፣ ጥሩውንም አየን መጥፎውንም አየን እየኖርን ነው። እናንተ ለምንድን ነው ከኛ የተሻለ የማትሆኑት? ከኛ የተማራችሁት ነገር ስለሌለ ነው አይደለም? እና ሁላችንም እንደዚህ ይሆን መቀጠል አለብን ማለት ነው። እንዲህ እየደከምን አሁን ለምሳሌ ይሄ የተወለደ ልጅ አባት ይኑረው ከጓደኛ ይወለድ ከምን ይወለድ አናውቅም። እንዴት ብሎ ነው የሚያድገው? እንዴት ብሎ ነው ህይወቱ የሚቀጥለው? እንዴት ነው እሷስ የምትደክመው? ልጅቱን ተዋታላችሁ። ሙጭጭዬ ልጅ ነች። ራሷ ማደግ የሚገባት ልጅ ነች። እንኳን ለሰው ቤት ሰራተኛ የምትመጣ እንኳን ልጅ ለምትወልድ ባላት ስራ አይገባም። እሷ ራሷ ህፃን ልጅ ነች። እና እባካችሁ፣ ኧረ እንደው እባካችሁ እንደው እስኪ ረጋ እያላችሁ እያሰባችሁት ከኛ የተሻለ ኑሮ እንድትኖሩ፣ ከኛ የተሻለ ህይወት እንድትኖሩ። እኔ በጣም ነው የሚያሳዝነኝ ወላሂ። መማር የፈለገ ይማር፣ መማር ያልፈለገ የራሱ ጉዳይ። ለምን ቢናገሩም ተናጋሪ ነው የሚሆነው። ሲናናቁ አለቁ የሚባለው ነገር እውነት ነው ወላሂ። እና እህቶቻችን ጠንከር ብትሉ ጥሩ ነው። ወንዶቻችን ለኛ ያስቡ። ወንዶቻችን እኛን የሚፈልጉን ለሆነ ነገር ብቻ ነው።
مستقبل የሚባለውን ነገር አያስቡም። ስለዚህ በርታ ብትሉ የተሻለ ነው። አመሰግናለሁ።